ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ ሮብን አጠር ባለ ኦዲዮ ተመልሻለሁኝ። ዛሬ የምናየው ኦዲዮ 53ን ነው። አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ። ይህን ቪዲዮ የማቀርብበት ለራሴ credit መስጠት ሳይሆን credit ለሚገባው ለታማኙ አምላኬ ከጠላት እጅ እንዴት አድርጎ አስመልጦ እሱን እንዳቅ እንዳደረገኝ የምናይበትን ነገር እንድናይ ነው። እኔ ዝቅ እንድል አምላኬ ከፍ እንዲል፣ አምላኬን እንድታውቁና አምላኬም ምን አይነት ታማኝ እንደሆነ፣ ሌላም ሰው እንደዚህ አይነት ነገር የሚደርስበት ከሆነ ከሰዎች እንዳልሆነ መረዳት እንዲኖር ነው። በማንኛውም ሰው ላይ ቂም የለኝም፣ በማንም ሰው ላይ በቀል የለኝም። እግዚአብሔርን አምናለሁ፣ እግዚአብሔርን እወዳለሁ ብሎ እግዚአብሔር የማይፈቅደውን ነገር በቂምም በበቀልም መኖር አግባብ አይደለም። በሰዎች ላይ ቂምም በቀልም ጥላቻም አይኖረኝም። ምክንያቱም የምንናገረውና የምንሰብከው ክርስቶስ እጅግ በጣም ፍቅር ስለሆነ ማለት ነው። ግን የእግዚአብሔር ፈቃድ እኔ ያለፍኩበትን ነገር በማስተማር ለሰዎች ለካ እንደዚህ ነው የሚጣላ፣ ለካ ሰው አይደለም፣ በትክክል የርኩስ መንፈስ ነው የሚለውን ነገር እንድንይዝ ነው ማለት ነው እንጂ ከዚህ በስተጀርባ እኔ ምን አይነት ደግ ሰው ነኝ፣ ሰዎች እንዲያደረጉኝ አይነት የሚል ክስ አይደለም። ሁላችንም እግዚአብሔር አዳኝ መሆኑን የምናይበት፣ እግዚአብሔር አስመላጭ መሆኑን የምናይበት ነገር ስላለው መጨረሻው ጠቃሚ ስለሆነ ማለት ነው። አሁን ደግሞ ኦዲዮ 53ን እንቀጥላለን ማለት ነው። በዛ ውስጥ ሴትየዋ በሰደበችኝ ሰዓት ላይ የሚያሰድብ ስራ እንደሌለኝ በደንብ አድርጌ ገልጬላችኋለሁ። መንገድ ላይ ያወቅኳት ሕፃን ይዛለች፣ በጣም ታሳዝናለች። የ3 ወር ማትሞላ ልጅ ይዛለች። በጣም የተጎዳች ሰው ነች። የቁብ የተላኩትን ገንዘብ ሰጠኋትኝ። መታ ልክ ጥሩ ጸብ እንዳለው ሰው ነው ጥንብርኩሴን አውጥታ በቃ የተሳደበችው። ነገር ግን በዛ በተሳደበችበት ሰዓት ላይ ሁሉን ለበጎ የሚያደርግ አምላክ ሴትየዋን በመስኮት ሳያት normal የሰው brown አይን አለ አደለ? ሳያት እዛ መንገድ ላይ ሳያት brown አይን ነበራት። ነገር ግን ስትናደድ የበግ አይን የመሰለ ነገር የአይን ውሃዋ ተቀይሮ ሌላ መንፈስ እንደሆነ ተረዳሁ ማለት ነው። መንፈስ ነው አላልኩኝም በሰዓቱ፣ ምክንያቱም መንፈስ መሆኑን በዛ ሰዓት አላውቅም። ነገር ግን በህልሜ ሰይጣን ነው ስላለኝ ኦ ለካ አይኗን የቀየረው ያ ነው አልኩኝ ማለት ነው። ከዛች ዕለት ጀምሮ፣ ከዛች ሰዓት ጀምሮ የርኩስ መንፈስ ሰዎች ላይ ሲሆን ከአይናቸው እይታ ከአይናቸው ውሃ የተለየ፣ ለምሳሌ የሰው አይን ያለው ሰው የበግ አይን ሲሆንበት ወይንም የሰው አይን ያለው ሰው የእባብ አይን ሲኖረው ዝም ብሎ በቃ አይናቸው ሲቀየር ሰዎችን አይጀመረ ማለት ነው። በዛው በ12 ዓመቴ ላይ እግዚአብሔር እርሻ ሜዳችን ላይ ቆሞ ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ጽፎ ተናግሮታል የሚል ነገር አለኝ ብዬ ህልም ነግሬ ነበረ ለቤተሰቤና ያ ህልም እግዚአብሔር ጠብቆ ከዘመናት በኋላ እነዚህ አሁን የማያቸውን ነገሮች በሙሉ ከእግዚአብሔር የሆኑ ነገሮች፣ ከእግዚአብሔር እንዳቃቸው የሆኑ ነገሮች መሆኑን ገለጸልኝ ማለት ነው። አሁን በዚያ አኳኋን ነው ሰዎች እንዳልሆኑ የሚጣሉን እንድናቀው። አሁን በሀገራችን ላይ የምናየው ችግር ገዳዮችን ሰዎች ስታዩቸው normal አይን አይደለም ያላቸው፣ ምንስ ብቻቸውን አይደሉም ማለት ነው። የተደረበ ሌላ መንፈስ አለ ማለት ነው። በዛው ልክ እንድንጣላ፣ እንድንተማማ፣ እንድንዋሽ፣ በሐሰት እንድንከስ የሚያደርገን ይሄ የጨለማ አገዛዝ እንደሆነ ሰዎች concept ኡ እንዲኖራቸው ማለት ነው። በፍጹም የሰው ልጅ ብቻውን ሆኖ በውሸት ሰውን አይከስም። መጽሐፍ ቅዱስ እንደሚለው የዮሐንስ ራእይ ምዕራፍ 12 ላይ ይላል የወንድሞች ከሳሽ ተጣለ ነው የሚለው ወደ ምድር። ስለዚህ በምድር አለ ማለት ነው። ሁልጊዜ የሚያጣላው እውነት በሆነ ነገር ላይ አይደለም። ለምሳሌ ሁለት ሰዎች ቢበዳደሉ እውነተኛ ሰው ይገባና አይ አንቺ በዳይ ነሽ፣ አንተ ተበዳይ ነህ ይላል። ብዙ ጊዜ ግን በዳዮችን በማገዝ ተበዳዮችን በመኮነን የምንፈርድ ከሆነ technically የጨለማው አገዛዝን ስራ እየሰራን ነው ማለት ነው። ያ ወደነው የምናደርገው ሳይሆን አንድ የማናውቀው መንፈስ አብሮናል ማለት ነው። ይሄንን መንፈስ ስናውቅበትና ስንረዳው ለሌላ ኑሯችን ሰው ነው መንፈስ ነው እየተጣላኝ ያለው፣ እንደኔ confirm የተደረገለት የተጣላኝ ሰይጣን ነው የተባለ ሰው በቃ confirmation አግኝቷል ማለት ነው። ከዛ በኋላ ግን እግዚአብሔር በብዙ ነገር እያስተማረ ማለት ነው። ለምሳሌ ሁለት ሰዎች ተጣሉ ትምህርት ቤት።
አንዷ ወርቅ ቀለበት ይዛ መጣች ትምህርት ቤት። አንዷ ያንን የወርቅ ቀለበት ይዛ ወደ ቤቷ ሄደች። በምን ምክንያት እንደሄደች አይታወቅም። ከዛ በነጋታውም አልመጣችም ትምህርት ቤት። ከዛ ወርቁ ጠፋብኝ አለች። ባለ ወርቋ በጣም አርጋ አዘነች። እንድታመጭ አለቻት። ልጅቷ ያንኑ ወርቅ ራሱኑ ፈልጋ አግኝታ መጣች። ባለቤቷ ይሄ ወርቅ የኔ አይደለም አለች። ጓደኞች ተያይዘን እኛም ተጨምረን የማያገባን ሁሉ እንደ አጃቢ ተከትለናቸው ሁለቱን ወርቅ የጠፋትንና ወርቅ ይዛ ሄደችዋን ልጅ ይዘን ወደ አትክልት ተራ አካባቢ ወዳሉ ወርቅ ቤቶች ሄድን። በደንብ እንድታዳምጡኝ የምፈልገው የእግዚአብሔርን ስራ እንድታውቁ ነው። ሄድንና ወርቅ ስናስመረምር ወርቁ ወርቅ ነው፣ ራሱ ነው፣ ምንም የተለየ ነገር የለውም። ያንኑ ነው ልጅቷ ይዛ የመጣችው። እንዳጋጣሚ በወርቅ ቤቱ ሰውዬ፣ የወርቅ ቤቱ መዛኝና አጣሪ ሰውዬ ጸብ እንደሆነ ገብቶታል። አንደኛ ነገር ልጆች ነን፣ ብዙ ታጅበናል። ግማሹ ጓጉቷል እንዲደባደቡ፣ ግማሹ ደግሞ እውነት እንዲወጣ የሚጓጓ አለ። ባለቤቷ የኔ አይደለም ትላለች፣ አምጫዋ የራስሽ ነው ትላለች። በዚህ መካከል ተረድቷል ሰውየው ችግር እንዳለ፣ ጸብ እንዳለ ማለት ነው። አሁን ምን ቢል ጥሩ ነው? ወርቅ መሆኑን አውቋል። እኔ አንዲት ነገር እኔ ሱቅ ውስጥ እንድትፈጥሩ አልፈልግም አለ። ወጥታችሁ ሌላ ጋር አስመርምሩ፣ እኔ ወርቅ ነውም አይደለምም አልልም አለ። ወርቅ መሆኑን አውቋል። በዛ ሰዓት እኔ እንዲያልኩኝ ይሄ ሰውዬ አልኩኝ ያየሁትና አይኖን ወርቅ መሆኑን አውቋል፣ ነገር ግን ሰዎቹ እንዲጣሉ ፈልጓል የሚል መንፈስ በውስጥ ያደረ፣ ይሄ ሰውዬ ሰዎቹ እንዲጣሉ ፈልጓል። ያ መንፈስ እንደዚያ ያልኩበት መንፈስ ቆይቶ መንፈስ ቅዱስ ሲያረጋግጥልኝ ትክክለኛ የእግዚአብሔር መንፈስ ነበረ። ከዛ በኋላ ሰዎች እንዲጣሉ ለምሳሌ ትንሽ ነገር ነግራችኋቸው ከዛ በላይ ጨምረው ሰዎች የሚናገሩት፣ አሁን ሰውን አይደለም እየወቀስን ያለ ነው፣ እርኩስ መንፈስን ነው። አሁን በሀገራችንም ያለው ችግር እሱ ነው። እና እኔ ግን እግዚአብሔር ከእንደዚህ አይነት ውስጥ እንዴት መውጣት እንደምችል አስተማረኝና አሁን ወጣሁኝ ማለት ነው። ለምሳሌ በፍጹም አለረፍት በውሸት የሚከሳችሁ ሰው ካለ አለረፍት የሚያሳድዳችሁ መንፈስ አለ ማለት ነው። አለረፍት የሚያሳድድን መንፈስ ደግሞ የመጀመሪያው ነገር መቁረጥና ማስቀረት ነው። ማለት ከእናንተ ጋር ያለው ግንኙነትን ማቆም። ምክንያቱም የሚሻሻል ነገር አይደለም። እዛ ሰው ላይ ያለ መንፈስ እናንተ ጋር ካለው መንፈስ ጋር አልተስማማም ማለት ነው። ሰው አይደለም የሚጣላችሁና ጸብ አይደለም እዚህ ጋር የማመጣው፣ እግዚአብሔር አምላክ እንዴት አድርጎ እንዳወጣኝ ነው። ከዛ ጊዜ በኋላ እግዚአብሔር ሁሉን ነገር ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ጽፎ ተናግሮታል። ካለ ከተወሰነ ጊዜ ጀምሮ እነዚህን ነገሮች መለየት ቻልኩኝ። ለሰው ግን አላወራም። የሰዎች አይን ይቀየራል። የሆነ ጸብ እንዲፈጠር ሲፈልጉ ከነበሩበት ሁኔታ ይቀየራል። ይሄን ነገር ለማንም የምትነግሩት ነገር የለም። ከዛም አልፎ ደግሞ የተለያዩ ትንንሽ ጥበቦች ልበላቸው፣ ሰው ቤት ሄጄ እዛ ቤት ውስጥ የእርግማን መንፈስ መኖሩን፣ አሁን የኔ ጉዳይ ሲሆን የኔ ነው እላችኋለሁ። ሰው ቤት ሄጄ የሚሆነውን ደግሞ ሰው ቤት ስላችሁ ሰው ቤት ነው ማለት ነው። እና እኔ ጋር የሚደርሱትን ነገሮች የኔ ብዬ ላለሁኝ፣ የሰው ጋር ደግሞ ያየሁትን የሰው ነው ላለሁኝ ማለት ነው። ሰዎች ቤት ሲሄድ በእርግማን እርግማን አለ የሚል ነገር ራሴ አፌ ነው የሚናገረው። እዚህ ቤት እርግማን አለ ይላል አፌ። እዛ ቤት ውስጥ እንደዚህ ያልኩባቸው ቤቶች ውስጥ አራት፣ አምስት ወይንም ስድስት እንደዚህ ወጣቶች በተለያየ አደጋ ሞተዋል። ሶስት ቤቶች ልበላችሁ፣ ሶስት ቤት ውስጥ እማቃቸው አምስት፣ ስድስት፣ አራት ወጣቶች የሞቱባቸው የተለያየ ቦታ ላይ እና መውለድ ማግባት ወይንም አግብተው ወልደው የሆነ ነገር ሳይጨርሱ የሚቀሩ፣ ያንን ነገር ለምንድን ነው እየሄድኩ ልብ እርግማን ነው የሚለኝ የሚለውን ነገር ያስኩኝ ማለት ነው። አሁን እነዚህ ሁሉ የመንፈሳዊ ነገሮች ከመንፈስ ጋር የተያያዙ መሆናቸውን እግዚአብሔር ስላረጋገጠልኝ ነው እዚህ ጋር የማቀርበው። አሁን የእርኩስ መንፈስ እንዴት ሲከታተለኝ እንደኖረ እንደዚሁ ልቀጥልላችሁ። ያች ሴትዮ በዚህ ቀረች ማለት ነው። ደሜን 7 ዓመቴ ላይ አፍሷል። እች ሴትዮ ሰድባኛለች። አሁን የእህቴ ጋር የተጣላ ልጅ ደግሞ እኔን እግሬን ቆረጠኝ። እህቴ አይደለሁኝም። እግሬን በትልቅ በተሳ ድንጋይ ቆርጦኝ 9 ወር ነው ከአባቴ ጋር ፍርድ ቤት የተመላለስ ነው እሱን መክሰስ። በዛ ሰዓት ግን የፈሰሰኝ ደም በጣም የሚገርም ደም ነው። ከሰፈራችን ራስ ደስታ እስክደርስ ድረስ ማለት ነው። ራስ ደስታ ሄጄ ተሰፋሁኝ። ይሄ ሁሉ የሰይጣን ስራ እንደነበረ እግዚአብሔር confirm ስላደረገልኝ ነው አሁን እናንተ ጋር የማቀርበው። አሁን እግሬ ተቆረጠ፣ ደርቆ ቁስሉ ክር የሚፈታ ነገር የሚባል አለ አይደለ? እሱን ላስፈታ ሲሄድ ሆስፒታል ውስጥ ያሉት ሰውዬ አይናቸው በደንብ አያይም ሐኪሙ ክሩን እቆርጣለሁ ብሎ እግሬን እንደነበረ ደግሞ አዲስ ቆረጡትና እንደገና ተከፈተ። ሁለተኛ መሰፋት አለብኝ ማለት ነው። ተመልከቱ እንዴት እያደረገ ደሜን በየቦታው እንደሚጠጣ። በዚህ እየተገረምኩኝ ማን ነው ምንድን ነው የምትሉት ነገር አይኖርም። ትንሽ ደግሞ ቀን ቆይቶ ከወንድሜ ጋር የተጣላ የሰፈር ልጅ ደማችሁ አንድ ነው ብሎ በቡትስ ጫማ ቀጥቀጥ አድርጎ እግርግሬን መታኝ። እግሬ ላይ ነው የሆነ ነገር ያየው ሰይጣን። እሱም እሺ ያለፈ አልኩኝ። እንደዚሁ ደግሞ ሌሎች ሰዎች ሲደባደቡ፣ አሁን ከዚህ መካከል እኔም ብቻ ለምን ይሆናል የሚለውን ነው። ሲደባደቡ ቅንድቤ ላይ ለአይኔ ትንሽ የቀረው በትልቅ ብረት መከትከቻ አይኔ ተመታ። አሁንም ደም የፈሰሰ ማለት ነው። እንዴት እኔ ብቻ ይሄንን እሆናለሁ? እስቲ አስቡት። 7 ዓመት በወድቅ እኔ ከእህቴ ጋር ነው አብሬ እየተራመድኩ ያለሁትኝ። እህቴ አልወደቀችም። ታያለች እንዴት አድርጎ በቃ ሁለት መሬት ላይ እንደጣለኝ። ግን እግዚአብሔር እንዴት አድርጎ እነዚህ ነገሮች ሁሉ ከሰይጣን የመጡ እንደሆኑና እኔ እግዚአብሔር ብቻ እንደሚያስፈልገኝ ከዚህ ነገር ለመዳን እግዚአብሔር ገለጸልኝ ማለት ነው። ይሄ ብቻ ሳይሆን ጎረቤቶቻችን ባልና ሚስቶች ተጣሉ። ይሄንን የሚያውቁ ሰዎች ስላሉ ነው የማወራበት ምክንያት። እግዚአብሔር ደግሞ እነዚህን ነገሮች እያስሞረከስኩ እንድናገር ነው። ምክንያቱም ነገር በምሳሌ ይባላል። አሁን ሰው ለምን ይሄንን ነገር ታወራለች፣ ለምንድን ነው የሚለውን ነገር በኋላ መቋጠሪያው ላይ እንደርስበታለን። ሁለት ጎረቤቶች ባልና ሚስቶች ተጣሉ። ሲጣሉ እህታቸው የሚስትየው እህት እየሮጠች ወይኔ እህቴና ባሏ ተጣሉብኝ፣ እባክሽ ድረሽልኝ፣ ታላቅ እህታችን አለች፣ ብዙ ሰው ተሰብስቧል፣ እኔን ጠሩኝ። ለምን እዛ ጋር ሰይጣን ያዘጋጀው ዱላ ለእኔ አለ። እሮጥኩኝና እነዛ ሰዎች በምን እንደተጣሉ ላይ ሄድኩኝ። ሲሄድ ሚስት ለባሏ የወረወረችው ዘነዘና ቀጥታ እኔ ላይ አረፈ። ልክ እኔ ላይ ካረፈ በኋላ ቤቱ ጸጥ አለ። በቃ ጸቡ እዛ ጋር ቆመ። ልክ እኔ ስመጣ ለመምታት የተዘጋጀ ነው የሚመስለው። በጣም ገርሞኝ ትከሻዬን ይዤ ቤቴ ገባሁኝ። በደንብ ስሙኝ። ቤቴ ገብቼ ከተወሰነ ደቂቃ በኋላ የጠራች ልጅ እየሮጠች መጣች ልታስተዛዝነኝ። ወይኔ በእናትሽ ጠርቼ አስመታሁሽ አለች። አይ ምንም አይደለም ግን ሰላም ሆኖ ስላት ሰላም ናቸው። ከዛ በኋላ ጸጥ አሉ አለች። እሷ መታ ስትቆይባቸው ተነስተው እነሱም መጡ እኛ ቤት ስለቀረች ማለት ነው። እጅ ለእጅ ተያይዘው ከዛ ወዲያ ባልየው ምን ቢል ጥሩ ነው? የተወረወረው ዱላ እህል ውሃ የሚያስብል አይደለም። የበር መዝጊያ ዘነዘና ነው የወረወረችው ሚስትየው። ቀጥታ የወረደው እኔ ትከሻ ላይ ነው። ምን ቢል ጥሩ ነው? ሚስቴ እኮ ምንም አታውቅም የዋህ ናት። እንዲህ አልኩኝ በአእምሮዬ፣ እነዚህ ሰዎች የተጣሉት የኔን ትከሻ አውልቆ ለመጣል አልኩኝ ማለት ነው። እነዚህ ነገሮች እንደዚህ እንደዚህ አይነት ነገሮች በጣም የበዙ ከሞት ሁሉ ሰው በቃ ከተጠመደ ሞት ሁሉ ያተረፈኝ አምላክ ነው ዛሬ ቆሜ ምስክር እንደሆነለትና እንድመሰክር በትክክል ተጠርቼ ነው የተጠራሁበትን ምክንያት ከዚህ ሁሉ ነገር ያዳነኝን ብዙ ነገሮች አሉ እዚህ ላይ ልታወሯቸው የማትችሉ ነገሮች ማለት ነው። እነዛን ሁሉ እያሳለፈ እዚህ ጋር ያደረሰኝ አምላክ ምስክሬ ሁኝ ብሎኝ ነው ማለት ነው። ደስ አይልም? እውነተኛ አምላክ ለካስ ስንጨነቅ መድረሻ ስናጣ የምንፈልገው መፍትሄ በእግዚአብሔር ቤት ሲሆን በትክክል እግዚአብሔርን ፈልጉኝ ባለ ሰዓት ስንፈልገው እናገኘዋለን። በዚህ ውስጥ እግዚአብሔርን ስላገኘሁት ማንንም ልወቅስ አይደለም። ነገር ግን ከሰው በስተጀርባ ያለውን የወንድሞች ከሳሽ ግን ልንከሰው ይገባል። ምክንያቱም ስራውን አትደብቁት ይላል እግዚአብሔር፣ ስራውን ግለጹት ይላል። ምክንያቱም እነዛ ሰዎች ሳያውቁት ይሆናል። አሁን ለምሳሌ ልበላችሁ፣ በትልቅ ድግስ ተገናኝተን ወይ እኛ ቤት ተደግሶ የሆነ እናንተ ቤት ተገናኝተን ጥሩ አሳልፈን ደህና ደሪ ደህና ዋል ተባብለን ተሳስመን ነገ ደሟን ደመ ከልብ ካላረኳት አለቃትም አምጧት ካለን must be something። ምን ተፈጠረ? ደህና ደሩ ተባብለን ደንሰን ጨፍረን ተለያይተን እንደዚህ አይነት ነገሮች ሁሉ የሚገጥማችሁ ሁኔታ ይሆናል። ይሄ ነገር ምንድን ነው ብዬ በጣም በሰራሁት በእድሜ በሙሉ አጥንቼ በደረስኩበት የሰው ልጅ እንዳልሆነና የጨለማው አገዛዝ ደግሞ በእኛ ላይ right የሚኖረው የሚይዝብን evidence like ማህሌት በቂም ነው ያለችው፣ right አለው የፈለገውን ነገር ሊያደርገኝ በቂም ካለሁ፣ በመጥፎ ነገር ካለሁኝ የፈለገውን ነገር ሊያደርገኝ right አለው። Right ኡን የምሰብረው ከእግዚአብሔር ጋር right በመሆን ነው። ገባን? ስለዚህ ያንን ለማድረግ ያገኘሁት ትልቅ ጥበብ የእግዚአብሔር ቃልና እግዚአብሔር ቃል እንዴት ይላል። ወንድምን እየጠሉ እግዚአብሔርን እወዳለሁ ማለት እንደማይቻል ተማርኩኝ። ወንድምን እየገፉ እግዚአብሔርን አመልክሃለሁ ማለት እንደማይቻል ተማርኩበት። ቂም ይዞ እግዚአብሔርን አቤቱ ይቅር በለኝ ማለት እንደማይቻል ለመድኩበት። እግዚአብሔር የሚያናግር መሆኑን አወቅኩበት። ሁሉም ነገር ለበጎ ነው። እግዚአብሔር ግን ለዚህ ቀን ያስቀመጠን፣ ለዚህ ቀን የፈለገን፣ ለዚህ ቀን የሆነ ስራ ያለን ሰዎች ነበርን ማለት ነው። ነገር ግን ሰይጣን ደግሞ እንዴት አድርጎ ቀድሞ እንደሚያጠፋን ሰዎችን እያላከ ነበረ የሚያስተካክለው። ለምሳሌ በህይወታችሁ መንገድን የሚያሳያችሁ ሰው እንደሚመጣ መንገዳችሁን ሙሉ በሙሉ የሚያጠፋ እስከ ግድያ የሚያዘጋጃችሁ ሰውም ሰይጣን ይልክባችኋል። ያም ሰው ሰው ነው፣ ለመልካምም ነገር የሚያነሳችሁ ሰው ነው። ሁለቱም አንዱ በሰይጣን አንዱ በእግዚአብሔር የሚላኩ ናቸው። ያንን ነገር ማወቅ የምንችለው በመንፈሳዊ ጥንካሬ ሲኖረን ነው።
ይሄን ከለየን ወደማይጠቅመን ነገር አንሄድም። ሰዎች ሲመጡ ወደ ህይወታችን counterfeit ናቸው፣ like ተመሳሳይ መስለው አጥፊ ናቸው ወይስ አዳኝ ናቸው የሚለውን እናያለን ማለት ነው። እና በጣም ስለተጠቀምኩበት ቪዲዮ ሲረዝም አልወድም። የሚቀጥለው ቪዲዮ ላይ እንቀጥላለን እና ብዙ የተማርኩበት ነው። ብዙ ሰዎች አለ ምክንያት ከከሰሷችሁ፣ አለ ምክንያት ካልኩኝ አለ ምክንያት ነው። ለምሳሌ ድግስ ደግሳችሁ ተገናኝታችሁ በልታችሁ ጠጥታችሁ ነገ አይኗን ላፈር ወይንም ትምጣ ምጠይቃት ጉዳይ አለኝ የሚላችሁ ሰው ካለ በቃ ያ ሰው አይደለም። ከዛ ሰው በስተጀርባ ለሆነ ነገር ያሰባችሁ ሰይጣን አለ ማለት ነው። ይሄንን ምንም ሳትበድሉ ምንም ሳታደርጉ መሆን አለበት። አንድ አይደለም፣ ሁለት አይደለም። እንደዚህ አይነት ነገሮች ካሉ 100% እንደዚህ አይነት ነገር ሰዎች አለ ምክንያት የሚከሷችሁ ከሆነ አለ ምክንያት ሰይጣን ይፈልጋችኋል፣ በምክንያት እግዚአብሔር ይፈልጋችኋል። የእግዚአብሔር ሰራተኞች ናችሁ ማለት ነው። እግዚአብሔር ለአንድ ቀን ስራ ያዘጋጃችሁ ናችሁ ማለት ነው፣ ከየትኛውም ከተወረወረ ነገር እየጠበቀ። ስለዚህ ላስይዛችሁ የፈለግኩት ነገር የኔን ህይወት የምነግራችሁ እግዚአብሔር በዛ ውስጥ ብዙ ነገርን ስላስተማረኝ ነው ማለት ነው። እግዚአብሔር በዛ ውስጥ ብዙ ነገርን አስተማረኝ። ለምሳሌ እርግማን ያለበትን ቤት መለየት፣ መንፈስ ያለባቸውን ሰዎች መለየት፣ እንደዚህ ነገሮችን የተማርኩበትን ሳስተምራችሁ ለእናንተም ወደፊት መለያ ይሆናችኋል ማለት ነው። ብዙ ነገር ተማርኩበት። እርግማን ያለበትን ቤት ብዙ ወጣቶች ሲሞቱ አየሁ። አሁን ይሄ እውቀት ቢኖረኝ ኖሮ እዚህ ቤት ውስጥ curse አለ፣ እርግማን አለ። እርግማኑ በምን መጣ በምን መጣ እግዚአብሔር አልነገረኝም። ሰዎች ሲሞቱ አይቻለሁ። አራት አምስት ወጣቶች ሲሞቱ አይቻለሁ። ያንን አሁን ባለሁበት በእግዚአብሔር ቃል ቢሆን ገላትያን 3 ላይ ባለው፣ ገላትያን 3:13 ላይ ባለው መገላገል የምንችለውን ነው ማለት ነው። ምክንያቱም ኢየሱስ ክርስቶስ በቀራንዮ ተሰቅሎ ከእርግማን ከሕግ እርግማን ነፃ ወጥተናል። ያንን ሁሉ እግዚአብሔር ያስተማረኝን ነው የምናይበት። ዝም ብሎ ወሬ አይደለም፣ ዝም ብሎ ነገርም አይደለም እና ብዙ ነገሮችን ነው ያየሁበት። ሰይጣንም ክፉ ነገር አይቶ ነበረ። በተለይ እግሬን ቆርጦ ሊጥል በቃ በብዙ ነገር ነው ሲታገለኝ የኖረው። አሁን ራሱ እዚህ ሀገር እንዲሁ በቃ አንድ ድግስ ተጠርቼ ልሂድ አልሂድ ልሂድ አልሂድ፣ ልቤ በፍጹም እንዲሄድ ያንን ድግስ ራሱ ሲወራ ልቤ ፈርቶታል በኃይለኛ በጣም። ነገር ግን እግዚአብሔር ሊያስቀረኝ በብዙ ነገር ፈለገኝ። መኪና አደጋ መንገድ ላይ ገጠመኝ። መንገዱ ተዘግቶ 45 ደቂቃ ቆየሁኝ። አዙሮ የማይወጣበት ነው። እግዚአብሔር ሆይ አትሂጂ ማለት ነው፣ ይሄ ነገር ምንድን ነው እያልኩኝ እዛው በ7 ዓመቴ በወደኩበት ጉልበት ላይ ከሰው ሰባት ደረጃ ይሁን ስምንት ደረጃ ተንደርድሬ ወድቄ በእጅ ያዝኩትን ሁለት ሳህኖች ሰብሬ ሽርክትክቴ ወጥቶ ቤት የገባሁኝ። ድንገት ለአጋጣሚ እንዲሆናችሁ እዚህ ፎቶውን አደርግላችኋለሁ። ይሄ December 28 በዚህ ባለፈው ዓመት ላይ የሆነ ነገር ማለት ነው። እና እግዚአብሔር ይናገራል። መሄድ የማይገባችሁ ቦታን ይናገራል። አትሂዱ ይላችኋል። ተዘጋጅታችሁ ልትወጡ ስትሉ እግዚአብሔር አይ ይላል። እግዚአብሔር ክፉ ነገር ሊመጣባችሁ ሲል፣ አሁን የመኪና አደጋው ሊደርስብኝ ሲል በደንብ እያወቅኩት ነው፣ እያወቅኩት አንድ ነገር እንዳለ ከፊቴ እያወቅኩኝ ወጥቼ እንደዚህ አይነት አደጋ የገጠመኝ። እግዚአብሔር መንፈስ ቅዱስ ድምፁ ልስልስ ያለ ስለሆነ ስንጮህ ስለምንውል ስለማንሰማው ነው እንጂ እያንዳንዳችንን ያናገረናል። እና በዚህ ውስጥ ያገኘሁትን ጥቅም፣ በዚህ ውስጥ ያገኘሁትን የእግዚአብሔር መገለጽ ሰዎች እንዲይዙ እንጂ ራሴን ከፍ ማድረግ አይደለም። አምላካችን የታመነ ነው። ሲጠራን ምክንያት አለው። ሲመርጠን ምክንያት አለው። ሰዎችን በህይወታችን ያለፈውን ምስክር አድርገን ደግሞ ያደረገልንን ስንናገር ሰው ስለት ሲደርስለት ማለት ነው። ሰው ጸበል ሄዶ ሲድን ማለት ነው። ዳንኩኝ፣ ይሄ ይሄ ሆነልኝ ብሎ እንደሚመሰክረው እኔ አሁን የክርስቶስ ምስክር የሆንኩትኝ ክርስቶስ ከእንደዚህ አይነቱ ቀንድ አውጣ በቃ አይኑን ያወጣ የሰይጣን ጦርነት ነፃ ለወጣ የምችልበት የእግዚአብሔር ቃልና እግዚአብሔር መሆኑ ነው። እግዚአብሔር አባት ነው፣ ቃል ኢየሱስ ክርስቶስ ነው። በዚህ እንደማመልጥ ይሄ ብቻ እንደሆነ ማምለጫዬ፣ ተስፋዬ፣ ህይወቴ ይሄ እንደሆነ ተነግሮኛል። ስለዚህ በመሀሌት ያሉ ስራዎች ሁሉ በእግዚአብሔር እጅ ቢተዉ በጣም አድርጌ እወዳለሁኝ። ዝም ብዬ አልተነሳሁኝም እና ይሄ ምሳሌ የምገልጽላችሁ ለሌሎቻችሁም ከሰዎች እንዳልሆነ ጸባችሁ፣ በተለይ ምንም እውነተኛ ምንም ሳታደርጉ ከሆነ በትክክል confirm የማደርግላችሁ ነገር ከነዛ ሰዎች በስተጀርባ የጨለማው አገዛዝ አለ። እንደገና የጨለማው አገዛዝ ራሱ እግዚአብሔር ከነ ስሙና ከነ ማንነቱ ነው የሚነግራችሁ። እንደዚህ እንደዚህ አይነት ነገሮችን ብዙ ስለተማርኩበትና የመንፈስን ውጊያ በሰው በስጋ ሊዋጋ በፍጹም አይችልም። የመንፈስን ውጊያ መዋጋት የምንችለው በመንፈስ ቅዱስ ኃይል ነው። መንፈስን መዋጋት የምንችለው ካልሆነ ግን በስጋችን ልናሸንፈው አንችልም በፍጹም። እና ይሄንን የተማርኩበትን ከዛም ውጭ በቃ አሁን እግዚአብሔር ክብሩን ይውሰድ፣ እግዚአብሔር ክብሩን ይውሰድ። ይሄንን ላደረገልኝ አምላክ እጅግ አድርጌ ነው የማመሰግነው። ምክንያቱም የሰው ልጅ ወዴት ያመልጣል? እናት አታስጥልም፣ ወንድም አያስጥልም፣ እህቶች አያስጥሉም። ማንም ሰው ስጋ ለባሽ አያስጥላችሁም። ሰይጣን roster ኡ ላይ ከጻፋችሁ አሳዶ አሳዶ በምንኛው ነገር እየከሰሰ አራችሁን ነው የሚያበላችሁ። ለምን እናንተ ተስፋ ቆርጣችሁ ይቻለ ምንድን ነች ለከሌ እንዲያረኩ ይህንን አረገኝ፣ ለከሌ እንዲያረኩኝ፣ በጎ ስራ ማን ነው፣ ወዴት ነው ያለው ብላችሁ ራሳችሁን አንድ ነገር ስታደርጉ፣ አሁን አረብ ሀገር ጮሆ ጮሆ ሰዎች ራሳቸውን ብዙ ጊዜ ያጠፋሉ። ወይኔ እድል ባገኘሁና ባገኘኋቸው ማን እንደሚያሳድዳቸው እንዲያርገን እንዲያርገን እንዲያረጋችሁን ይሉና አንድ ነገር ይሆናሉ። እኔ በቃ ከዚህ በኋላ እንዲህ ልሆን ነው የሚሉት። ማን ያስጥላቸው ከዚህ የቀን ጅብ? ማን ያስጥላቸው ከዚህ ክፉ መንፈስ? ይህን ክፉ መንፈስ ስናውቀው በክርስቶስ ደም እየቆረጥን መጣል እንችላለን። ከስም ሁሉ በላይ በሆነው ስም በጌታ በኢየሱስ ክርስቶስ ስም ስንለው አብሮን ሊሆን አይችልም። ያንን ልንጠራበት የተሰጠንን ስልጣን ደግሞ ማወቅ አለብን። በቃሌ ብትኖሩ እኔ በእናንተ እኖራለሁ ብሏል። ኢየሱስ ክርስቶስ ከእኛ ጋር እንዲኖር በቃሉ ልንኖር ግድ ይላል። ይህንን የተማርኩበትን ይህንን ያወቅኩትን ነገር ለሰዎች ማካፈል ይሄ ተፈጥሮዬ ነው። ለምሳሌ መስሪያ ቤቴ ስራ ቦታ ስራ ኖሮ ደህና የሚከፈልበት ከሆነ አስቤ ሰው ቤት አንኳኩቼ እዚህ ጋር ስራ አለ፣ እዚህ ጋር ጥቅም አለ፣ እዚህ ጋር ቦነስ አለ እያልኩ ማስገባችሁና ያስገባኋችሁ ሰዎች መናገር ትችላላችሁ። ያ ባህሪ ስላለኝ የተጠቀምኩበትን ነገር ሁሉ ሰው ቢያቀልኝ ይሄ ተፈጥሮዬ ነው፣ ደስ የሚለኝ ነገር ነው። እና በዚህ ምክንያት ነው ሰዎችን ለመክሰስ ሰዎችን ለመወንጀል አይደለም። እግዚአብሔርን አመልካለሁ ብሎ ሰዎችን ወንጃይ የእግዚአብሔር አገልጋይ ራሱ የለም። አምላካችን የታመነ ነው። ከሳሻችንን ግን ልንቆርጥ የምንችለው በጌታ በኢየሱስ ክርስቶስ ስም ነው። ነገር ግን አንዳንዴ ደግሞ መንፈሱ ራሱ ያለባቸው ሰዎች በጣም አድርገው ከመዋጋትም እንድትጠፉ ጨርሳችሁ ከዓለም እንድትጠፉ የሚሰሯቸውን ነገሮች ዝም አትሉም ማለት ነው። ከዛ ቦታ ራሳችሁን ትገድባላችሁ፣ ራሳችሁን ትለያላችሁ። ምክንያቱም የሚሻሻል ነገር አይኖርም። አሁን ለምሳሌ እገላለሁ ብሎ ያሰበ ሰው የጠነሰሰውን ነገር በአእምሮ በልቡ ያመላለሰውን ነገር ሳያደርገው አያልፍም። ከእንደዚህ አይነት ሰዎች ራሳችሁን ሙሉ በሙሉ ታርቃላችሁ ማለት ነው። ምክንያቱም reason የላቸውም፣ ሊገሏችሁ የሚነሱበት reason የላቸውም። ሙሉ ለሙሉ የሰይጣን ሰራተኛ መሆን ነው ማለት ነው፣ አንድ ሰው ጨርሶ ለማጥፋት መስራት። እና እንደዚህ አይነት ነገር ሲገጥማችሁ መከለያ፣ መጠለያ፣ መመኪያም አንድ የሰማይ አምላክ መሆኑን ያገኘሁበትንና የተጠቀምኩበትን ለእህት ለወንድሞቼ ማካፈል ነው ማለት ነው። ሌላ ዓላማ የለኝም። በተረፈ ከዚህ በኋላ የወንጌል ትምህርት ነው የምንቀጥለው። አመቺ ሲሆን ግን እንደዚህ እንደዚህ አይነት ነገሮችን አቀርብላችኋለሁ ጥቅም ያገኘሁባቸው ከሆነና ከሰይጣን እጅ ከልጅነቴ ከ7 ዓመቴ ጀምሮ እየተከታተለ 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 በሰው ያለኝን ነገር ሁሉ ተስፋ እንድቆርጥ የሚያደርገውን መንፈስ ስላወቅኩበት ከዚህ በኋላ ከመንፈስ ጋር መሸዋወድ አይኖርም። ምክንያቱም በእግዚአብሔር መንፈስ እኔም ደግሞ እዋጋዋለሁኝ ማለት ነው በእግዚአብሔር ቃል። የገባኝ ይሄንን ያህል ነው። ወደፊት ደግሞ 50፣ አሁን 53 ነው አይደል? 54፣ 55 እያልኩኝ የማወጣቸው ነገሮች ሁሉ ሁሌ እንደዚህ አይነት ነገሮች ናቸው ማለት ነው። ቁጥር ካላቸው ወይ ከእግዚአብሔር የታዘዝኩት ወይ የሆነ ነገር ሲሆን ነው ቁጥር የምሰጠው። እና ባለፈው 51 ብዬ ያወጣሁት አለ። ከፈለጋችሁ ወደኋላ ተመልሳችሁ እዩት። በተረፈ አዲሶች እንኳን ደህና መጣችሁ፣ ነባሮች እንኳን ሰላም ተመለሳችሁ እያልኩኝ የዛሬ የሮብ ፕሮግራሜን በዚሁ ፈጽማለሁ። ስለቆያችሁ ከልብ እያመሰገንኩኝ ቅዳሜን በቪዲዮ ሮብን ደግሞ በኦዲዮ ተመችቶኝ እስክመለስ ድረስ መልካም ዕለተ ሮብ ይሆንላችሁ። ሰላም ቆዩኝ።